ሰላም አለይኩም ወራህመቱላሂ ወበረካቱ። አድማጮች፣ እንግዲህ ከሰሞኑ ታላቁ ሼክ የሱመያ መስጂድ ኢማም ኻጢብ ሼክ ሰዒድ እንግዲህ ሰሞኑን ታመው ሆስፒታል ገብተው የሕክምና ክትትል እየተደረገላቸው እንደሆነ በተለያዩ የማህበራዊ ሚዲያዎች ላይ መገለጹ ይታወሳል። ይህንንም ተመልክቶ በየቦታው በየአቅጣጫው የሚገኙ ወዳጅና ዘመዶቻቸው መጨነቃቸውም እንደዚሁ የቅርብ ጊዜ ትውስታ ነው። እንግዲህ ይህንንም ተከትሎ ቢላል መረጃችን የእሳቸው የቅርብ ሰው ወደ ሆነውና በእርሳቸው የህይወት ተሞክሮና በህይወታቸው ዙሪያ ዶክመንታሪ የሰራ አንድ ሰው አለ። እሱም ኡስማን መሐመድ ነው። ወደ እሱ ደውለን የህመሙ መንስኤ ምንድን ነው፣ ለምን ያክል ቀንስ ታመሙ፣ እንዲሁም ደግሞ ከዱዓ ባለፈ ከማህበረሰቡ ምን ይጠበቃል በሚሉ ጥያቄዎች ዙሪያ ላይ የተወሰነን ቆይታ አድርገናል። እንግዲህ እኛም አላህ ሼክየውን ሰላም አፊያ እንዲያደርጋቸው የሁልጊዜም ምኞታችን ከመሆኑ ጋር ይህን መረጃ ለእናንተ አድርሰን እናንተም ሰምታችሁት ቀልባችሁ እንዲረጋጋና ያለውንም ተጨባጭ እንድታውቁት በማለት ነው ይህንን ፕሮግራም ያዘጋጀንላችሁ። ቀጥታ ከኡስማን መሐመድ ጋር ያደረግነውን ቆይታ ተከታትለን እንመለስ።
ሄሎ።
አቤት።
ሰላም አለይኩም ኡስማን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንደምን አለ?
አልሐምዱሊላህ።
እስቲ ስለ ሼኹ አንዳንድ ያው የጤና መታወክ ገጥሟቸው እንደነበረ መረጃዎች ደርሰውናል። እስኪ አሁን ላይ ስላሉበት ሁኔታ እና ተያያዥ ነገሮችን አንሳለን ኡስማን።
ትናንትና ሌሊቱ ሲሽከረከር የነበረው መረጃ በእርግጥ ትክክል ነበረ። Of course ብዙ ሰዎችን አስደንግጧል። እንግዲህ አንተ ስታናግረኝ እዛው የተኙበት ሆስፒታል ሆኜ ነው የማናግረህ እና አልሐምዱሊላህ ከነጋ በጣም በጎ ናቸው። ጥሩ ሁኔታ ላይ ነው ያሉት። አልሐምዱሊላህ ሾርባ መጠጣት። ስለዚህ ከትናንትና ዛሬ የተሻለ ነገር አላቸውና ጤናቸው እየተመለሰላቸው ነው። አላህ ሱብሓነሁ ወተዓላ ወደ ተሻለ የቀድሞ ጤንነታቸው፣ ወደ ቀድሞ ቁመናቸው፣ እንደው ወደምንናፍቀው ኹጥባቸው አላህ እንዲመልስልን፣ ወደ ሚንበራቸው እንዲመልስልን ሁሉም ማህበረሰብ ዱዓ እንዲያደርግ ነው ጥሪ ማቅረብ የምፈልገው በዚህ አጋጣሚ። ሁለተኛ ማህበረሰቡ ያሉበትን እየጠየቀን ነው። መጥቶ ለመዘየርም ፍላጎቱን እያሳየ ነው። ነገር ግን የእሳቸው ወዳጅና እንግዲህ በልጅነትም ሁሉም ቅርብ ነውና ከሌ ከከሌ አይለይም። ለማንኛውም በያሉበት ሆኖ ዱዓ ቢያደርጉ ይሻላል እንጂ መጥተው ሆስፒታል ባያጨናንቁ የምትለው መልእክት ለማስተላለፍ ነው። ምክንያቱም አሁን ባለው የቅጥር ስናየው ብዙሃኑ የት ነው ያሉት፣ መተን እንጠይቅ፣ ምን እናግዝ የሚል ነገር ከማህበረሰቡ እየተጠየቅን ነው ያለነው። ነገር ግን እኛ አሁን የምንለው ነገር ምንድን ነው? ቅድም እንደነገርኩ አልሐምዱሊላህ በጥሩ ሁኔታ ላይ ነው ያሉት፣ በጎ ለውጥ አለ። ይህንን ነገር አላህ ሱብሓነሁ ወተዓላ ወደ ተሻለና ወደ ቀድሞ በአላህ ሱብሓነሁ ወተዓላ በቅርብ ሚንበራቸው ላይ እንድናያቸው ሰው በዱዓ እንዲጠናከርና በያለበት ሆኖ በተሰባስቦም ይሁን በተናጠል በዱዓ እንዲያደርግ ሆስፒታል እንዳይመጣ ጥሪ ለማቅረብ ነው በዚህ አጋጣሚ የምፈልገው።
መርሐባ ኡስማን፣ እንደው ለሰው ሰው እየተጨነቀ ያለበት ሁኔታ አንጻር እንዲሁ ግልጽ ለማድረግ ከታመሙ ምን ያክል ቀናት ሆናቸው? የህመሙ ዋነኛ መንስኤስ ምንድን ነው ተብሎ ይታሰባል?
ህመሙ የተለያየ ነው። አሁን በትክክል ይሄ ነው ይሄ ነው ለማለት ዶክተሮቹም እስካሁን መላምት ነው፣ እንዲህ ሊሆን ይችላል ሊሆን ይችላል ተብሎ ነገሩን ያሉት እና የህመሙ አይነት ዶክተሮቹ ይሄ ነው ብለው በትክክል እስኪነግሩን ድረስ ያለው ነገር ምንድን ነው? ታሞ መግባታቸውን ከመንገርና አላህ ሱብሓነሁ ወተዓላ ስሏቸው እንደ ቅድም እንደነገርኩ ወደ ሚንበራቸው እንዲመለሱ ዱዓ ከማድረግ ውጪ ዝርዝር ነገሩን መንገሩ አስፈላጊ መስሎ አልታየኝምና እኛም በትክክል የምናውቀው ነገር የለም። አሁን ቤተሰብ ራሱ ለመዘየር አልቻለም። እኛ አሁን እያገኘን ያለነው መረጃ ከዶክተሮቹ ነውና የሚሉን ዱዓ አድርጉ ነው፣ ጸሎት አድርጉ ነው የሚሉን እና እኔም አሁን የምለው ለማህበረሰባችን ህመሙ ሳይሆን matter የሚያደርገው በቃ አባታችን፣ ሼኻችን፣ ዓሊማችን፣ ኸጢባችን፣ ኢማማችን ታመውብናል። በጣም ከባድ ሁኔታ ነበር። አልሐምዱሊላህ ዛሬ ግን ለውጥ አለና ይህንን ለውጥ አላህ ሱብሓነሁ ወተዓላ ወደ ተሻለ ወደ ቀድሞ ጤንነታቸው ወደ ቀድሞ ሚንበራቸው አላህ ሱብሓነሁ ወተዓላ እንዲመልስልን በቅርብ ሰው ሰው በዱዓ እንዲበረታ ነው እንግዲህ የማስተላለፈው መልዕክት።
መርሐባ ኡስማን፣ የሼኻችንን ዓፊያ አላህ ይመልስልን። ዱዓ ባለባት ከማህበረሰቡ የሚጠበቅ ነገር ካለና እንዲሁ ጥቆማ ማድረግ እንዲደረግበት የሚፈለግ ሀሳብ ካለ እንዲሁ ማድረግ ብንችል።
ምን በቃ ይሄ አሁን ከዛሬም ወደ አንተ ስመጣ እናንተ ቃለመጠይቅ ስታደርገኝ በጎ የሆነው ነገር ምንድን ነው? የመረጃ አሁን ቅብብሎሹ ጥሩ ይሆናል። ማህበራዊ ሚዲያ ላይ የተሰራጨው አንዳንዱ ከመደንገጥ የተነሳ ብዙ ነገር ሆኖ እንትን የሌላም አይነት ነገር የተፈጠረ የመሰለው ሰው አለና አንደኛ ነገር በቃ አሁን በጥሩ ጤንነት ላይ ነው ያሉት። ሁለተኛ ያሉበት ሆኖ ዱዓ እንዲያደርጉ፣ ወደዚህ ለመምጣት ፍላጎት ያላቸው ሰዎች በሙሉ መምጣታቸው ቀርና ያሉበት ዱዓ አድርጉ። የተለየ ነገር ካለ እኛም መረጃ በየጊዜው ለመስጠት ዝግጁ እንደሆነ በዚህ አጋጣሚ መግለጽ ነው የምፈልገው። ሌላ ግን ከዚህ ከማህበረሰቡ ከዱዓ ውጪ ከቤተሰብም አሁን እኔ ባለሁበትም ሁኔታ የተጠየቀ ነገር ስለሌለ በየሱናችሁ ለሸኻችን አላህ ጤናቸውን እንዲመልስላቸው፣ የምንናፍቀውን ኹጥባ በቅርብ እንድንሰማ ምክራቸውን እንዲለግሱን የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ እሱ በቅርብ እንዲሆን ዱዓ እንዲያደርጉ በያሉበት በተለይ ዱዓ እንዲያደርጉ ነው ጥሪ ማስተላለፍ።
መርሐባ፣ እጅግ በጣም አድርገን እናመሰግናለን ኡስማን። አላህ የሼኻችንን ዓፊያ ይመልስልን፣ እንዲሁም የምንወደው ተመልሶ ሚንበራቸው ላይ የምንሰማ ያድርገን። እኛም ይህ መረጃ ልትሰጠን ፈቃደኛ ሆነህ ለህዝባችን እንዲደርስ ስላደረግ እጅግ በጣም አድርገን እናመሰግናለን። ለወደፊትም ቢሆን ሼኽየው ያሉበትን ሁኔታ ኢንሻአላህ እየጠየቅናችሁ ህዝቡን update እናደርጋለን። እናመሰግናለን ኡስማን፣ ጀዛከላህ።
ጀዛከላህ ኸይር። እሺ፣ ሰላም አለይኩም።
አድማጮች፣ ከኡስማን መሐመድ ጋር በሼክ ሰኢድ ዙሪያ ያደረግነው ቆይታ የተከታተላችሁትን የሰማችሁትን ይመስል ነበረ። አላህ የሼኻችንን አፊያ ይመልስልን። ኹጥባቸውንም እንደዚሁ ከሚንበራቸው ላይ ሆነው ሲያቀርቡ የምንከታተል ሰዎች አድርገን። እንግዲህ እኛም የሼኽየውን ያሉበትን እያንዳንዷን ሁኔታ ከኡስማንና እንዲሁም ደግሞ ከሌሎችም የቅርብ ሰዎቻቸው መረጃዎችን እየሰበሰብን በየዕለቱ ወደ እናንተ እናደርሳለን። ያሉበትን ሁኔታ እንደዚሁ አብረን እንከታተላለን። እኛም በያለንበት ሁኔታ ላይ ሆነን ለሼኹ ዱዓ ከማድረግ ባንቆጠብ መልካም ነው። አላህ የሼኻችንን አፊያ ይመልስልን። ሰላም አለይኩም ወረሕመቱላሂ ወበረካቱ።